ሰላም፣ እንዴት ናችሁ? የአርኤች ላትስ ቤተሰቦቻችን፣ ዛሬ material ኡ የት እንደሚገኝ እነግራችኋለሁ ማለት ነው። ይሄ የምታዩት foam ቢጫ color ነው። Foam ይባላል ስሙ ማለት ነው። እና ብዙዎቻችን የምንጠቀመው የጫማ sole ለመስራት ነው የሚጠቀሙት። ቦታው መርካቶ ይገኛል። ወንበር ተራ በብዛት ይገኛል። ዋጋው እኔ ይሄንን ቢጫውን ስገዛ 250 ብር ነው። በሜትር ነው የሚሸጠው ማለት ነው። ከዚህ ሳሳ የሚል አለ፣ 120 ብር ነው ምናምን ነው የሚሸጠው እና እዛ ሄዳችሁ መግዛት ትችላላችሁ። ከ1 ሜትር ጀምሮ እስከፈለጋችሁ ድረስ ማዘዝ ትችላላችሁ ማለት ነው። እነሱ ጋር ሄዳችሁ order አድርጓቻቸው ሊያመጡላችሁ ይችላል ማለት ነው። ዋጋው እንደነገርኳችሁ ነው። ከ250 ብር ወፈር ያለው ነው። ሳሳ የሚለው 120 ብር ወይ 150 ብር እንደዛ ቢሆን ነው። ምናልባት የኔ ቪዲዮ በጣም ስለሚያዩ እዛ አካባቢ ዋጋ ከጨመሩባቸው አላውቅም። ግን ቦታው የሚሸጠው፣ ትክክለኛ ቦታው የሚሸጠው ወንበር ተራ አካባቢ ያሉ ቦታዎች አሉ። እዛ ሄዳችሁ የጫማ sole ለመስራት ለጫማ sole ለመስሪያ የሚያገለግለው material ፈልገን ነው ብትሏቸው ሊያሳያችሁ ይችላል ማለት ነው። ያለበለዚያ ግን ሌላ ቦታ የሚሸጡት 500፣ 600 እንደዛ አይነት ነው የሚሸጥላችሁ። እኔ ጋም እንደዛ ነው የሚሸጠው፣ ምክንያቱም አትርፌ ስለሆነ የምሰራው ማለት ነው። እና በአካል ሄዳችሁ ለመግዛት እንደዛ ነው የሚሆነው ዋጋው ማለት ነው። Color አማራጭ አላቸው። ነጭ አላቸው፣ ቀይ አላቸው፣ ወደ አሁን ነጭ፣ ቀይ፣ ቢጫ አላቸው። Pink color አላገኘሁኝም እስካሁን። ሰማያዊ ምናምን አላቸው። ግን ያው ለአበባ ብዙ ጊዜ የምንጠቀመው ያው ቢጫ፣ ቀይ፣ ነጭ አለ። እነዚህ ዋና ዋናዎቹ አላቸው ማለት ነው። ስለዚህ ሄዳችሁ ይሄንን check አድርጉ እላለሁኝ። ይሄንን ይመስላል። ሌላ detail ጥያቄ ካላችሁ ስሙ foam ነው የሚባለው። Foam የሚባለው ያው በእንግሊዝኛው አጠራሩ እኛ በምናውቀው ነው። እዛ መርካቶ ግን ሄዳችሁ foam ብትሏቸው አያውቁም። ስለዚህ አደይ አበባ መስሪያውን የጫማ sole፣ ይሄ የጫማ sole መስሪያውን የአደይ አበባውን የት እናገኛለን ብላችሁ ጫማ ተራ፣ I mean ወንበር ተራ ሄዳችሁ ማለት ነው። ወንበር ተራ የሚባል አለ። ማንም ሰው ያሳያችኋል። ወንበር ተራ ብትሏቸው ወይም ደግሞ ሸራ ተራ ብትሏቸው ማንም ሰው ያሳያል በቀላሉ። በቃ ሸራ ተራ የት ይገኛል ብትሏቸው፣ አሁን እዚህ ተሁኖ በ record ብቻ መርካቶ የሆነ እቃ የት ይገኛል ብሎ ለማውራት ስለሚከብድ በስሙ ግን ሸራ ተራ የት ይገኛል ብትሏቸው ማንም ሰው ሊያሳያችሁ ይችላል ማለት ነው። እና እዛ ስትሄዱ የ sole መስሪያውን ፈልገነው ነበረ ነው የምትሏቸው፣ የ sole መስሪያውን ማለት ነው። ከዛ color ያማረጧቸዋል። በጣቃ መግዛት የምትፈልጉ ከሆነ እዛ አለላችሁ ማለት ነው። እኔ እንደዛ ነው የሰራሁት ማለት ነው። እንደምታዩት ቢጫነቱ በጣም የሚያምር ነው። አሁን ላይ ምናልባት ለአደይ አበባነት ይጠቀሙታል መርካቶ ውስጥ። ይሄ ድሮ የለመድነው አደይ አበባ ለሆቴሎች ለምናምን ስለሚረከቧቸው፣ ፀጉር ቤት ምናምን ስለሚረከቧቸው እንደዛ ሊወደድ ይችላል። ምናልባት አሁን ላይ አሁን ይህን ቪዲዮ እስከምሰራበት ያለውን ዋጋ አላውቀውም። አሁን ይሄንን የማውቀው ይሄ ለምሳሌ ይህን post ካረኩ 15 ቀን ምናምን ይሆነኛል እና እስከዛ ቀን ድረስ ያለውን ዋጋ ነው ማውቀው። Maybe አሁን በዓል ስለሆነ እነሱም ስለሚጠቀሙት ሊወደድባችሁ ይችላል። እሱን check ማድረግ ትችላላችሁ ማለት ነው። ሌላኛው ደግሞ ብዙዎቻችሁ ስትጠይቁኝ የነበረው ብዙ ጊዜ ገበያ እንዴት ነው ማግኘት የምንችለው ብላችሁ ትጠይቁኛላችሁ እና ይህንን አንድ ነገር ልንገራችሁ። Live ላይ አንዴ ገብቼም ተናግሬያለሁ እና መርካቶ ምንም አይነት እቃ የሰራችሁት እቃ ካለ እና ደግሞ በቅናሽ መሸጥ የምትችሉት፣ ለምሳሌ እጄ ላይ ከሚቀመጥ፣ ኦንላይን ላይ ስትሰሩ ታውቃላችሁ እጃችሁ ላይ መቀመጥ እድሉ ሰፊ ነው፣ ትዕዛዝ እስኪመጣ አንድ ስራ ስትሰሩ ማለት ነው። ስለዚህ አንድ እቃ ከሰራችሁ በኋላ ወዲያው እንዲሄድላችሁ ከፈለጋችሁ ምን ታደርጋላችሁ መሰላችሁ? መርካቶ ታናግራላችሁ። ለምሳሌ ይሄንን foam፣ ይሄ color foam በጣም ተፈላጊ ነው። አሁን አደይ አበባ የሚሰራበት ስለሆነ በጣም ተፈላጊ ነው መርካቶ ላይ ማለት ነው። እናንተ ደግሞ አሁን አስገባላችኋለሁ ፎቶ። እንደዚህ አሁን ብዙ ጊዜ ታያላችሁ የሆነ ሪቫን ምናምን ይሰራበታል። ሪቫን ሳይሆን ፀጉር ጌጥ ምናምን አበቦች ምናምን ተደርገውበት በአደይ አበባ በዚህ ማለት ነው ይሰራበታል። እና እናንተ ደግሞ በዚህ ለየት አድርጋችሁ ሄዳችሁ ብታናገሯቸው፣ ፎቶ አንስታችሁ ብቻ እቃውን ሳትይዙት ብታናግሯቸው፣ ሳትገዙ ማለት ነው foam ኡን፣ እንደዚህ እንደዚህ አበባ እሰራለሁኝ ትረከብኛለሽ ወይ ወይም ትረከበኛለህ ወይ ብላችሁ ነጋዴዎቹን ብጠይቋቸው መርካቶ የማይረከብ ሰው የለም ማለት ነው። ምንም አይነት እቃ ይዛችሁ ሄዳችሁ መርካቶ ምንም አይነት ነገር ይረከባችኋል። ከኢንተርኔቱ በተጨማሪ ችግሩ ምንድን ነው? እዛ ዋጋው ትንሽዬ አነስ ይላል። በኢንተርኔት ላይ እንደምትሸጡት አይደለም እዛ የሚሆነው፣ ነጋዴው ለራሱ አትርፎ ስለሆነ መስራት የሚፈልገው። ስለዚህ አንድ እቃ ይዛችሁ ሄዳችሁ ወይም ደግሞ በ screenshot ኡ የሰራችሁትን፣ ልትሰሩ ያሰባችሁትንም ቢሆን ይህንን ስራ እሰራለሁኝ ትረከብኛለሽ ወይ በዚህ በዚህ ዋጋ ትላላችሁ። እናንተንም በማይጎዳ ነገር ግን ደግሞ እነሱንም እንትን በማይል ማለት ነው፣ በጣም ላይጎዳቸው በሚችል ዋጋ ነግራቻቸው ቋሚ ደንበኛ ልታገኙ ትችላላችሁ። አንድ ብቻ ሳይሆን ሶስት አራት። ይህንን ሞክሩትና የሰራላችሁ እስቲ እንትን በሉኝ። ምክንያቱም እኔ ከዚህ በፊት ሞክሬ አውቃለሁ። ቲክቶክ እንደዚህ ብዙ ሰው ሳላገኝ በፊት፣ ብዙ customer ሳላገኝ በፊት ያለኝ አማራጭ ያ ስለነበረ አስረክብ ነበር ማለት ነው። ስለዚህ ሄዳችሁ ነጋዴዎችን ማናገር እዛው አካባቢ ማግኘት ማናገር ትችላላችሁ። ካልሆነ ድርተራ አካባቢ እንደዚህ አይነት ጌጣጌጥ፣ የልደት ስራዎች ምናምን ስለሚሸጡ ይሄኛውንም ጭምር ብታናግሯቸው፣ በዓልም ስለሆነ እንደዚህ አይነት ስራ እሰራለሁ ትረከብኛለሽ ወይም ትረከበኛለህ ወይ ብላችሁ በትህትና ብታናግሯቸው ዋጋ ተነጋግራችሁ ጨርሳችሁ ትመጣላችሁ ማለት ነው። ስለዚህ አንድን ስራ ልትሰሩ ስታስቡ ወይም ደግሞ የሆነ ቢዝነስ ልትጀምሩ ስታስቡ ኢንተርኔት ብቻ አንደኛ አማራጭ አይደለም። ከዛ በተሻለ ደግሞ ለነጋዴዎች ማስረከብ የሚባል ነገር አለ። ብር አይዙባችሁም፣ ወዲያውኑ እጅ በእጅ ነው የምትቀባበሉት። ይሄንን አማራጭ ተጠቀሙ ትላለሁኝ። ሌላ ጥያቄ ካላችሁ comment section ላይ አስቀምጡልኝ፣ መልስላችኋለሁ። አመሰግናለሁ።